ካንቀልባ እስከ ለህድ ከ1931 እስከ 2000 ቀልባ እስከ ለህድ ፕሮግራማችን በምድር ከውን ውስጥ የነቢያት ወራሽ ሆነው ያለፉ ትልልቅ አሊሞች ቁርአንና ሐዲስን አበጥረው ለሰው ልጅ በማስተማር በምድር ላይ አሻራቸውን ያሳረፉ አንቱ የተባሉ ሊቀ ቁርአን ምሁራን ከዛሬ እኛ ካለንበት ዘመን በፊት ተነስተው ቁርአንና ሐዲስን አጥንተው ኪታብ ጽፈው ተደራሽነቱ እኛ ድረስ የደረሰ ትጉህ የነቢያት ወራሾች አልፈዋል።
ወራሽ ተክተ ላለፉት አባቶች መንገዱን
የዛሬው ካንቀልባ እስከ ለህድ ከ1931 እስከ 2008 እንደ ኢትዮጵያ አቆጣጠር ርዕስ የሰጠነው ጉዳይ ዓለም አቀፍ ዕውቀት ይዘው ነገር ግን በሀበሻ ምድር ኖረው ሀበሻ ምድር ላይ የተቀበሩ አሊሞችን አንስተን ወደ መደምደሚያው ከወደ ደሴ አካባቢ ያየነውና የሰማነውን የሐዘን ድምጽ ወደ እናንተ የምናደርስበት ዶክመንተሪ ፕሮግራማችን ነው።
ሁን አንተ ከለላ።
አባባ ሼህ አደምን የህይወት ጉዞና ተሞክሮ በዕለተ ሞታቸው በቀብር ስነ ስርዓታቸው ላይ ተገኝተን ከወዳጅ ዘመዶቻቸውና ከደሴና አካባቢዋ ሰዎች ጋር ሆነን እንዲሁም ከተለያዩ የሀገሪቱ ክፍል የመጡ ዑለማዎች፣ ዳኢዎች፣ ታዋቂ ግለሰቦች ጋር አብረን በመኖሪያ ቤታቸውና በመቃብር ስፍራቸው ተገኝተናል።
የቀሰሙትን ኢልም ጠብቀው ለእኛ ሊያሻግሩ
የዚች የዱንያ ትንሽነትና ከንቱነት ገብቷቸው ለመጪው ዓለም ሙሉ ጊዜያቸውን ሰጥተው በአላህ መንገድ ላይ ዘውትረው እንደ ነገሩ ሳይሆን አምርረው ሲውተረተሩ የነበሩ አሊሞች ሀያታቸው ተከብሮ ሞታቸው አስደንግጦ ሲከበር አይተናልና ይኸው ወደ እናንተ ልናደርሳችሁ መልካም ሆኖ ታየን።
ያንተን መንገድ ይዘው ሂጅራ ለወጡት እንለምንሃለን የሰፋ ምሕረት።
አባባ ሼህ አደም ከአባታቸው ከሼህ ሙሳ ናዶ ኩሊሲና ከእናታቸው ከወይዘሮ ነኢማ ሙክታር በፊቱ በወሎ ክፍለ ሀገር በአሁኑ በምዕራብ ወሎ ቦረና ልዩ ስሙ ጫቀታ በምትባል ስፍራ በ1931 እንደ ኢትዮጵያ አቆጣጠር ወደዚች ዓለም ተቀላቀሉ። አባባ ሼህ አደም ሙሳ ገና ጨቅላ ሕፃን ሳሉ ወላጅ አባታቸውን በሞት አጥተው ረጅሙን እድሜያቸው በየቲምነት የጀመሩ ሲሆን እድሜያቸው ለትምህርት ሳይደርስ ነበር እናታቸው ወይዘሮ ነኢማ ሙክታርና የአባታቸው ወንድም ሼህ እብሬ ቆሎም እጃቸውን ይዘው ለፊቂህ ሸኻቸው አባት ለሼህ መህዲ ሀጂ ሺፋ ይህ ልጅ እርሶ ጋር ቁርአን ይቅራልን ብለው ያስረከቧቸው። ቁርአንን በጨቅላ እድሜያቸው እንዳከተመው ከቁርአን ሸካቸው ልጅ ከሼህ መሐመድ አረቡ ሸይጤ ለተከታታይ 8 ዓመታት ፊቅሁል ሐነፊያን ከሽሩጡ ሶላት እስከ ዱር ድረስ በብቃት ጨረሱ። ገና መሬትን እንደ ሕፃን ልጅ አፈር ፈጭተው ጭቃ አብኩተው ሳይቦርቁባት የማዕረግ ስም ተቸራቸው። ሼህ አደም ሶጊሩ ተብለው የኢልም ደረጃቸውን ሕፃኑ ሼህ በመባል ተጠርተው ሰፊውን የእውቀት ጉዞ ከአካባቢያቸው ጀመሩ። በመቀጠል እነሆ ከአልጀርኋ እስከ ሙግኒ እንዲሁም በላጋ መንጢቅ በሳይንሳዊ አጠራር logic የምንለውን ሶርፍ እዚያው ቦረና ከመካነ ሰላም በስተ ምስራቅ አካባቢ የምትገኝ ልዩ ስሙ ከቶ በሚባል ስፍራ ሼህ አብዱል ሐሚድ እነ ሼህ ከቶ ላይ ዑሉመል አረብያን ቀርተዋል። በአጠቃላይ 62 አይነት ፈን ወይም የእውቀት ዘርፎችን እንዳጠኑ የሚነገርላቸው አባባ እውነትም ሼህ አደም ሶጊሩ ሕፃኑ ሼህ መባል ሳያንሳቸው የዕድሜ እርከናቸውን አንድ ምዕራፍ ጨረሱ።
አላሁ ያ አላህ።
ይህ በእውቀት የበለጸገ ሕፃን እዚያው በወሎ ክፍለ ሀገር በሰሜን ምዕራብ በኩል በወግዲ ወረዳ ልዩ ስሙ ሀዶ በሚባል ስፍራ የነሸህ መሐመድ አሚን ወይም እነሸህ ሀዶ አባት ሼህ ያህያ ላይ ቁርአን ተፍሲርን ለሶስት ጊዜ ደጋግመው በመቅራት እግረ መንገዳቸውንም ቁርአን ሐፈዙ።
መሸሸጊያ ጥላ መከራውን ሁሉ ተቋቁመው
ሐፊዙ አባባ ሼህ አደም ወይም ሼህ አደም ሶጊሩ ጉዟቸው በዚህ አላቆመም። አባባ ሼህ አደም የሐዲስ እውቀታቸውን የወሰዱት በሰሜን ሸዋ ደራ ውስጥ ይገኙ የነበሩ ትልቅ ሙሐዲስ ሼህ ሀያት አልዩ ላይ ሲሆን ወደ ደሴ በመመለስ ከእሳቸው በፊት የደሴ ከተማ አረብ ገንዳ መስጂድ ኢማም የነበሩት ሐጂ አህመድ ኢብራሂም ላይ ተጨማሪ የሐዲስ እውቀቶችን ቀስመዋል። አባባ ሸህ አደም አላዩትም የሚባል የእውቀት ዘርፍ አለመኖሩን በቅርበት የሚያውቋቸውና ደረሶቻቸው የእድሜ ጓደኞቻቸው ሲናገሩላቸው ወደ እርሳቸው እውቀት ፈልጎ የተጠጋ ሁሉ ጨልፈው ካቀመሱት ጠልቀው ካጠጡት የእውቀት ባህራቸው በእውነትም እንደዚህ አይነት ሰው አለ እንዴ ብሎ ያልተዓጀበ የለም። አባባ ሸህ አደምን በአሁኑ ጊዜ ለየት የሚያደርጋቸው ለብዙ መሻይኮች አስቸጋሪ፣ በሂሳብ ስራው ግራ የሚያጋባ አልጀብራና fraction ን የያዘ የቀናትን አቆጣጠር፣ የሰዓትን አለካክ፣ ስለ ከዋክብት፣ ስለ ፕላኔቶች የሚያጠናውን ኢልመል ሚቃትን መቅራታቸው ነው። ኢልመል ሚቃት ቀን ቀን ፀሐይና ሰማይን፣ ማታ ማታ ሲጨላልም ጨረቃንና ከዋክብትን እየተመለከቱ ስለ ስነ ፍጥረታት መዋቅር፣ ስለ ጊዜው የሂደት ዑደት መተንተናቸው፣ የአየሩን ሁኔታ መተንበያቸው፣ ሰዓት ሳያዩ ሰዓት መገመት መቻላቸው እጅግ ልዩ ሰው ያደርጋቸዋል። የጊዜ አቆጣጠር ካላንደርም ያዘጋጁ ነበር አባባ። አባባ ሸህ አደም ይህንን ኢልመል ሚቃት የቀሩት በአሁኑ በአማራ ክልል የኦሮሞ ማህበረሰብ ልዩ ዞን ከከሚሴ ከተማ በስተሰሜን ምስራቅ የምትገኝ ከነ ሙፍቲ ዳውድ ሀገር ደዌ የምትባል ትንሽ ስፍራ ከሸህ ጀማል ዑመር አንበሴ ላይ ሲሆን ይህንን ተአምረኛ ሚቃት የተሰኘ ኢልም የቀሩት ከላይ የጠቀስኳቸው የተለያዩ የእውቀት ዘርፎችን ከተስተማሩ በኋላ በመሆኑ ኢልመል ሚቃት ብዙ አላስቸግራቸውም።
ለዑለሞቻችን ሁን አንተ ከለላ መሸሸጊያ።
አባባ ሸህ አደም በ1965 እንደ ኢትዮጵያ አቆጣጠር አንድ የሚገርም ጉዞ ኢልምን ፍለጋ አድርገዋል። ሸህ ሲራጅ ቢሻንገለቴ ከሀጂ ሳኒ ሀቢብ በፊት የታላቁ አንዋር መስጂድ ኢማም የነበሩ ነበሩ። እናም ከተማ በቃኝ ይሉና ሀጂ ሳኒ ሀቢብን ከወሎ በማስመጣት በኢማምነት ስፍራቸው ላይ ይተካሉ። ለህዝብም ቆመው እንግዲህ እኔ ኢማምነት በቃኝ፣ ተተኪዬን የሚመጥነኝን ሰው ይሄው ከወሎ አምጥቼ ተክቼላችኋለሁ ብለው ካስተዋወቁ በኋላ ተነስተው ወደ ትውልድ ቀያቸው በሀገራችን በደቡብ ምዕራብ በኩል የአባ ጂፋርን ሀገር ጅማን ተሻግረው ሊሞ ይሰፍራሉ።
ተጠቃሚ አድርገን ወራጅ ተክተ ላለፉት አባቶች።
አባባ ሸህ አደምም ይህንን ክስተት ሲሰሙ ከወሎ በመነሳት አዲስ አበባ ይመጣሉ። አዲስ አበባም እንደመጡ በጊዜው የሸሪዓ ፍርድ ቤት ዳኛ የነበሩት የቅርብ ባልንጀራቸውና ቤተሰባቸውን ሼህ ኡስማን አስፋው ጋር ይገናኛሉ። አባባ ሸህ አደም በዚህ ጊዜ የኢልም ሰጠርን አዳርሰው የቀሩ ቢሆንም ወደ ሼህ ሲራጅ ቢሻንገለቴ ጅማን ተሻግረው መሄድና እሳቸውም ላይ ተጨማሪ እውቀቶችን መቅራት እንዳለባቸው ለሼህ ኡስማን አስፋው ይነግሯቸዋል። ሼህ ኡስማንም ኢልምን አፈንፍኖ አዳርሶ የቀራ ትልቅ ሼህ ተጨማሪ እውቀትን ፍለጋ ከወሎ ተነስቶ ጅማን የሚሻገርበት ሁኔታ እየገረማቸው ወደ ሼህ ሲራጅ ቢሻንገለቴ ይሸኟቸዋል።
ቆመው ኢስላም ለኔ እንዲደርስ አስችለዋል።
አባባ ከሊሞ መልስ ነው ተመልሰው ከኢትዮጵያ በሰሜን ምስራቅ በኩል ከአዲስ አበባ 401 ኪሎ ሜትር ርቀት ላይ ወደምትገኘዋ የወሎ እምብርት ወደ ሆነችው ደሴ ከተማ በ1968 በአረብ ገንዳ መስጂድ ይከትማሉ። አቶ መሐመድ አሚን ኑር እንዲህ ሲሉ አጫውተውናል።
መስጊዶች ብዙውን ጊዜ የሚመሩት በቅሬ ነበር፣ በቅሬ አባቶች ነበር። ነገር ግን እኛ አፈንግጠን ማለት ይችላል ወጣቶች ለየት ብለን ከነሱ በተለየ አስተያየት ከሀጂ አህመድ ኢብራሂም ኢማምነት በፊት ባለው ሁኔታ መናገር እችላለሁ። ሀጂ መሐመድ አደም የሚባሉ ነበሩ። ሀጂ መሐመድ ኢብራሂም በፊት ማለት ነው። እሳቸው ሲሞቱ ሙአዚኑ ያሰግደ ብለው ቅሬዎቹ ሙአዚን እንዲያሰግድ ተደረገ። ሙአዚኖቹም እርግጥ አሊሞች ናቸው፣ ግን ቀጠሉ። ሙአዚኖቹ እያሰገዱ 2 ወር 3 ወር 6 ወር ሲያሰግዱ እንዲሁ የላኛውን መስጊድ ደግሞ አሁን እዚህ ፎቶግራፋቸው የተለጠፈው ሀጂ ያሲን የሚባሉት እሳቸው ነበሩ። ሸዋበር መስጊድ እሳቸውም ሲሞቱ እንደዚሁ ሙአዚን ተተካና ሲያሰግድ ወጣቶች ተመካክረን ከጓደኞች ጋር አንድ 12 የምንሆን group ፈጥረን የወጣት ማህበር ነበር። በዛ ጊዜ መጽሔት ሁሉ አሳትመናል። እንቅስቃሴ ነበረን። በዛን ጊዜ እኛ ተነስተን ቅሬዎችን ጠየቅን። የቅሬ አባቶች በሚሰበሰቡበት ቀን ሄድን። ደሴ የዑለማ ቀን የዑለማ ችግር የለብንም። ለምንድን ነው ሙአዚን የሚሰገደው? ለምን ኢማም አይቀጠርልንም ስንል እንዲሁ ያልሆነ ምክንያት አቀረበልን። በኢኮኖሚም በደሞዝም በባጀትም ሲሉ ባጀቱን እኛ እንከፍላለን፣ ደሞዛቸውን እንከፍላለን። ኢማሞች እና ደሞዛቸውን እንድንከፍል ከ12ታችን ሁለት ሰው መርጠው አስፈረሙ። የቅሬ አባቶች ደሞዛቸው የተቋረጠ እንደሆነ ተጠየቁ። እኔንና ሀጂ ሙስጠፋ አብዱልሐይ ባል ነበረ፣ አሁን አዲስ አበባ ያለው እሱ ነበር። ሁለታችን አስፈረሙን። አሁን እነዛ 12 ሰዎች ኢማሞች እንዲመረጡ እንቅስቃሴ አደረግን። በከተማ ያሉትን ዑለማዎች ሰበሰብን። ዑለማ አሊምን የሚያውቀው አሊም ነው፣ ምረጡልን። ለሸዋበርና ለአረብ መስጊድ ብቁ የሆነ ሰው ምረጡልናል። መረጡልን። ሀጂ አህመድ ኢብራሂም ከድጆ ነበሩ፣ እዛ ነበር የሚያቀሩት። ከዛ ሰው ተልኮ እንዲመጡ ተደረገ። አረብ መስጊድ ተመደቡ። ለሸዋበር መስጊድ ሀጂ መሐመድ ሀምዛ የሚባሉ ነበሩ፣ እንደዚሁ አሊም ናቸው። እንዲህ ተቀምጠው ነበር ያለ ስራ እሳቸው ለሸዋበር መስጊድ ኢማም ተደረጉ። እኛ እነዛ 12 ወጣቶች በየአመቱ ረመዳን ከነጋዴው እየዞርን ባጀት እንሰበስባለን። የአመት ባጀት ሰብስበን እኔ ሂሳብ ሹም ነኝ፣ ሀጂ መሐመድ ዳውድ ገንዘብ ያዥ ነው። ሀጂ አህመድ መሐመድ የአቡበከር አባት፣ አሁን የታሰረው አቡበከር የእሱ አባት ደሞዝ ከፋይ ናቸው። ሀጂ መሐመድ ዳውድ ተቀብለው ሁለቱ ኢማሞች ይከፍላሉ። በዚህ አይነት እየኖርን እንዳለን ሀጂ አህመድ ኢብራሂም ሲሞቱ ሀጂ አደም ይተካሉ። እውቀታቸው ከሀጂ አህመድ ጋር ይወዳደራል ወይም በአንዳንድ ነገሮች እንዳሁን ይበልጧቸዋል በሚል ሁኔታ ሼህ አደምን ለአረብ ገንዳ መስጊድ መረጡ።
አባባም እንዲህ እንዲህ እያሉ በአረብ ገንዳ መስጂድ ወጣቶቹን እያሰባሰቡ በማቅራት የአካባቢውን ሙስሊም ቀልብ መማረክ ጀመሩ። በአጋጣሚ ከሳቸው በፊት የነበሩት የደሴ ከተማ አረብ ገንዳ መስጂድ ኢማም ሀጂ አህመድ ኢብራሂም ባደረባቸው ድንገተኛ ህመም ከዚህ ዓለም ወደ አኪራ ሲሄዱ ወዲያው በወቅቱ የነበሩ ኮሚቴና ለመስጂዱ ሁለንተናዊ ጉዳይ ይንቀሳቀስ የነበረው ወጣት ማህበር ለመስጂዱ ኢማምነት የሚመጥን ሰው ለማግኘት ሩቅ መጓዝ አልነበረባቸውም። በወቅቱ የመጠቀ በአመለካከቱ ስር የሰደደ አሊም እዚያው አረብ ገንዳ መስጂድ ነበረና ወዲያውኑ አባባ ሼህ አደምን ለኢማምነት እንደሚፈልጉ ሲነግሯቸው አባባም አማናውን የምወጣ ይመስላችኋልን ብለው መልሰው ለኮሚቴው ጥያቄ ያቀርቡላቸዋል። ኮሚቴዎቹም በጥያቄያቸው እየተገረሙ እኛ እንግዲህ ያገለግሉናል ብለን የመረጥነው የኢልም አባታችን ይሆኑናል ብለን ያስቀመጥነው እርስዎን ነው ሲሏቸው አባባም አማናውን የምወጣ አላህ ያድርገኝ ብለው የአረብ ገንዳን መስጂድ በኢማምነት በመምራት ጀመሩ። የሚገርመው ግን ሼህ አደም ሶጊሩ የሚለው የማዕረግ ስማቸው ኢማም እስኪሆኑ መጠሪያቸው የነበረ ሲሆን ልክ ኢማም ሲሆኑ አባባ ሼህ አደም ተሰኝተው ለ34 ዓመታት የሁሉም አባት፣ የሁሉም አቅሪ፣ የሁሉም ተጠሪ ሆነው አማናውን በሚገባ ተወጥተው ንግግር ብቻ ሳይሆን ተግባራቸውን እያወረሱ የአረብ ገንዳን ሚንበር ለ34 ዓመታት ቆጥበውበታል። ከመግሪብ እስከ ኢሻም ተፍሲር አስቀርተውበታል። ሼህ አደም ሙሳ።
يا أيها الذين آمنوا اتقوا الله
እናንተ ባላመናችሁ ሰዎች ጌታችሁን ፍሩት አላህ
حق تقاته
ተገቢ የሆነው ፍራቻ ፍሩት አለ። አላህን ተገቢ የሆነው ፍራቻ ሲሏቸው ሰሃቦች ተጨነቁ። ያ ረሱላላህ እንዴት ነው ተገቢ የሆነው አላህን መፍራት ሲሏቸው ጊዜ أن يذكر ولا ينسى አላቸው። ሁልጊዜ አላህ ላይረሳ ልታስታውሱት ነው አላቸው። أن يشكر ولا يكفر፣ ሁልጊዜ ሊመሰገን ነው ላይካድ ነው ውለታው ጌትነቱ አለ። أن يطاع ولا يعصى አላቸው። ሁልጊዜ ሊገዙት ላይወነጅሉት አሉ። አዳ እንግዲህ ሁልጊዜ መገዘት ማለት እንዴት ነው? ሰው ይበላል፣ ይጠጣል፣ ይተኛል፣ ይረሳል።
ይህ ማለት አይረሳ ብሎ ማለት አምርና ነህዩ ላይ ማለት ነው። ስትገዛ፣ ስትሸጥ፣ ስትበላ፣ ስትጠጣ፣ ስትከስብ፣ ስትሰር፣ ስትነሳ ማለት ነው። አላህ እንዳትገኝን አላህ የሚከለከለው አላህ ከለከለ ለአላህ ታረከው ሁሉ እያስታወቁ ማለት ነው።
አባባ በመዝሃብ ደረጃ የሐነፍያን መዝሃብ ያጠኑና በልጅነታቸው ዒልሙን የወረሱ ቢሆኑም የመዝሃብ ወገንተኝነት ታይቶባቸው አያውቁም። ለሁሉም የተስማማ ባህሪ፣ ለሁሉም የተገራ ስብዕና ነበራቸው። አባባ ሼህ አደም ከ21 ጊዜ በላይ ሀጅ ያደረጉ ሲሆን እድሜ ልካቸውን ስለማንም ግለሰብ በአሜት ደረጃ ፊታቸው አስነስተው አያውቁም። እድሜ ልካቸውን ከሀብታም እስከ ደሃ፣ ከትልቅ እስከ ትንሽ በኩል ፈገግታ፣ በኩል ስብዕና አስተናግደዋል። በሚያውቁትም በማያውቁትም ሰው ተመሳሳይ ገጽታ እያሳዩ የነቢያት ወራሽነታቸውን በተግባር አሳይተዋል። ይህንን ባህሪ ሁሉም በኩል ድምፅ ይመሰክሩላቸዋል።
እኒህን ሼኽ እኔ ልገልጽበት የምፈልገው ቃላት ሁሉ ያጥረኛል። ከማላት ሁሉ የተሟላባቸው፣ አኽላቃቸው እዚህ ጎደለ የማይባሉ፣ በዒልማቸው በዚህ ጎደለ የማይባሉ፣ ተፍሲር የአረብ ገንዳ መስጂድ ይመስክር፣ አረብ ገንዳ መግሪብ የሰገደ ይመስክር። አረብ ገንዳ መግሪብ የሰገደ ይመስክር። ተፍሲሩ ምን እንደሚመስል የውመኢዝን ቱሐዲሱ አኽባረሃ ሲባል መሬቲቱ የምትመሰክረው ካልሆነ በስተቀር የሰው ልጅ ሊገልጸው የሚችለው አይደለም። በሌላውም ዑሉም በነሕዉ ቢባል በፊቅሁ ቢባል በቀሩት በዒልም በፊቅህ አልሐነፊያ ድካ የደረሱ፣ እኔም ከሳቸው ዒልም የተወሰነውን ለመቋደስ ሞክሬያለሁ። ከተፍሲሩም የተወሰነ እስቲዓራ፣ በላጋ ምናምን ከሳቸው ላይ ቀርቻለሁ። ይሄ ይቀራቸዋል የማይባል ዒልም ያላቸው ሲሆኑ ከዛ ሁሉ ዒልማቸው በላይ አኽላቃቸው ትንሽ አይሉ፣ ትልቅ አይሉ፣ ሴት አይሉ፣ ወንድ አይሉ፣ ዓሊም አይሉ፣ ጃሂል አይሉ፣ ያን ሁሉ አኽላቃቸው የሰፋ፣ ለዛ ሁሉ አኽላቃቸው የሰፋ ነቢያችን ዓለይሂ ሰላቱ ወሰላም ከመሰከሩላቸው ሰዎች ይሆናሉ የሚል ተስፋ ይኖረኛል። ወረሒመ ላሁ ፈቂደና።
ቢጤ የሌለዎት ኸልቅ ነዎት፣ ቢጤ የሌለዎት እምባዋ ይቀዳል። እንዲያው ዝም ብሎ ያለቅሳሉ። እንዴት ሰው ያለ አይቼ አላውቅም። እንዲያው ምን ሆንኩ ሲል መገና አኼራ ዴቅ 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 በይህ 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 ወዲ በይህ በይህ ወዲ 21 23ኛ ነው ሀጅ ያደረጉት። በዛ በሀጅ ወቅት እያለቀሱ ነው። ለቅሶ ነው፣ ለቅሶ ነው፣ ለቅሶ ነው። አንድ ቀን ሰው ጋር ተጣልተዋል ማለት ወላሂ አላውቅም። አንድ ቀን አፍ ብሎ አፍ ተባባሉ ብሎ አያውቁም። ባየነው እድሜ ሰኺይ ነዎት፣ አዛኝ ነዎት። ይስወ ቢጤ የለውም ወሬ የማይመች።
በሻዴም ከ25 ዓመት በላይ አብሬያቸው ነኝ። ሙአድብ ናቸው። እባጠገባቸው ሰው አያሳሙም። እንዲህ የሰው ወሬ ሊያቀርብ ያለ እንዲሁ በሌላ ይቀይሩበታል። ወላሂ ሰው አያሳሙም አጠገባቸው። ጋያ ለመምራትም ኡማውን ለመምራት ኡማው የቲም ሆኗል። አሁን ኡማው የቲም ሆነ። አንድ ሰው አይ አመራር በሌላ ነው ሲባል ሀገር ብናደርግ እሳቸው ቢያርፉ አለ። ሌላው ሰው አንተ ይህ እንኳን የህዝቡን አካሄድና የቁርአኑን አካሄድ ያውቀዋል አሉት። እና አበሻሃዲም ወላሂ እንግዲህ አጣን። መቼም ረሱሉ ዓለይሂ ሰላቱ ወሰላም የተናገሩት እንግዲህ ዕልም ዝም ብሎ አይታበስም። ዑለማዎች እየሄዱ ነው። አንተ ወጣት ተተካ እባክህ።
ያው አባ ሻሃድም የሚገልጻቸው መቼም አልዑለማ ወረሰተል አንቢያ፣ የነቢዩን ባህሪ ወርሰዋል ማለት ነው። ምክንያቱም ነቢዩ አስሓቦቹ እንደገለጿቸው ማለት ነው፣ እያንዳንዱ አስሓባ ከአስሓባ ሁሉ እኔን ነው የሚወደው እስከሚሉ ድረስ ያቀርቧቸው ነበር ማለት ነው። አንዱን አስሓባ ሲያነጋግሩ በጥሩ ባህሪ ሲቀርቡት ከሌላው አስሓባ ሁሉ አብልጠው እኔን ይወዱኛል እስከሚል ድረስ ያደርጉ ነበር ነቢዩ ዓለይሂ ሰላቱ ወሰላም።
ነው የሚለው ሀዲሱ። እና ሀጂ አደምም እንደዚህ ናቸው። እኔም መጣሁ አንድ ነው እሳቸው ጋር፣ እሱም መጣ፣ እሱም መጣ፣ እሱም መጣ እሳቸው ጋር የሰው ልጅ አንድ ነው። ሁሉንም በፈገግታ ነው የሚቀበሉት። ሁሉንም በጥሩ ባህሪ ነው የሚቀበሉት። የሚቃወማቸውንም የሚሰድባቸውንም በውጭ የሚያማቸውንም እየሰሙ ሲያዩት አቅፈው ስመው አነጋግረው ጥያቄም ካለው መልስ ሰጥተው የሚሸኙ ሰው በጣም ጥሩ ባህሪ የነበራቸው ሰው ናቸው።
ቂም የሚባል የለም።
ቂም የሚባል ነገር የለም። ቂም የሚባል ነገር የለም። እኔ ራሴ የማውቀው ነገር አለ። ይሄ ሰውዬ እንዲህ ብሏቸዋል፣ እንዲህ ብሏቸዋል፣ እንዲህ ብሏቸዋል የሚለውን ሰምተው ያንን ሰውዬ ሲያገኙት በፈገግታና በጥሩ ጠባይ አቅፈው ስመው አነጋግረው ልክ ቅድም እንደገለጽኩት እኔን ይወዳሉ ሰውዬ ሌላ ሰው አይወዱም እስከሚል ድረስ አድርገው ነው የሚሸኙት የነበረ እና የዚህ አይነት ባህሪ ነበራቸው። ጥሩ ጥሩ ባህሪ ያላቸው።
እና ያው አደባቸው እንግዲህ ለማውራት አይመችም፣ ሁሉም የሚያውቀው ነው። እንትን ሀሜት ምናምን ሰው ማማረር ምናምን እሳቸው ፊት ላላ ፍራቻ ታይሆን አንናገርም ነበር። ይከስቱናላ። ሌላ ዝውር አድርገው አይናቸው ቀላ ይላል። እንዲህ ነበረ። ተውት፣ እዚህ ላይ ይቁም የኔ።
ሻደም እናደንቀው ከዕልሙም የበለጠ ዓሊም ሞልቷል። አኽላቃቸው እኔ በማውቀው እዚህ ዱንያ ላይ ሼክ ሚናስ፣ ሐጂ አብዱልባሲጥ፣ ሰይድ ማህዲና ሼክ አብዱልባሲጥ ብቻ ናቸው ሻደም ጋር በአኽላቅ የሚቀራረቡት።
ኢልም ብቻ አይደለም እያሉኝ ነው።
አዎ፣ እንደውም ከሁሉም የሚደንቀው የባህሪያቸው ነበር። ማንም ሰው ክርስቲያኑም፣ እስላሙም፣ ሴቱም፣ ትልቁም ወንዱም በባህሪያቸው ነበር እንደ ረሱል ዓለይሂ ሰላቱ ወሰላም በጣም የሚደነቁት። ሻደም
ሁሉም ይመሰክራል።
ማንም ጠላት ወዳጅ እንደው የላቸውም። በዚህ በኩል የማይመሰክር ሰው የለም።
የእሳቸው ስነ ምግባር በአሁኑ ሰዓት አለ ማለት ያስቸግራል። ማንኛውም ሰው እሳቸው ዘንድ እኩል ነው። የሚወዳቸውም የሚጠላቸውም እኩል። የሚጠላቸው ሰው አንድ ነገር ቢሆን ቢታመም እንዳውም ተሚወዳቸው ሰው የበለጠ ሂደው ዱዓ አድርገው ጠይቀውት አሻሽተውት ነው የሚመለሱት እንጂ እሱ በዚህ ቀን ሰርቦኛል፣ በዚህ ቀን እንዲህ አድርጎኛል የሚል በባህሪያቸው አይመዘንም።
ወላሂ ሰው እንደዚህ አይነት ሲኖር በቁሙ አምሮበት እንደገና ሰው ሁሉ መስክሮለት። እኔ ትላንትና ማታ 8 ሰዓት ተኩል ነው እዚህ አካባቢ የገባ ነውና አንድ ስለሳቸው በመጥፎ ነገር የሚያወራ በምን በሌላ ነገር የሚያነሳቸው የለም። ኸልቁ ሁሉ ስለሳቸው ማሻአላህ ከዚህ በላይ ምስክርነት የለምና ሲኖሩ በቁም አምሮባቸው ሲሞቱ አምሮባቸው እንደዚህ አይነት መሄድ ወላሂ ትልቅ እድልነት ነው። አላህ ስብሓነ ወተዓላ ምድር ላይ ላመጣቸው አላማ ኖረው ተኝተው ተናግረው ሁሉ ነገር ሰርተው የሄዱ ትልቅ አሊም ናቸው። ወላሂ ኸልቁ ሁሉ ዘኑ ጥርጣሬ ሁሉ በሳቸው ላይ እንደሆነ አላህም ኢንሻአላህ ይበል። እኛም ደግሞ አላህ ኻቲማችንን አላህ ያብጅልን። የእሳቸው ደግሞ አምሳያ የሆኑ ሰዎችን አላህ ስብሓነ ወተዓላ አላህ ይተካልን ነው። ወላሂ ስሰማ ግን በቃ ወላሂ ሁላችንም ሳናቃቸው ተጠግተናቸው ማንነታቸውን ሳናቃቸው ያጣናቸው ትልቅ አሊም ናቸው። አላህ ደግሞ ለዚህ ኡማ እሳቸውን የመሰለ ወላሂ ትልቆቹ ራሱ ዓሊሞቹ ራሱ አብረዋቸው የቀሩ አብረዋቸውም ያልቀሩ ትልልቅ ዓሊሞቹ ራሱ ሲናገሩ ስለሳቸው ወላሂ አጂብ ነው የሰማሁት። እኔ የሚገርም ሁኔታ ነው። የለም አምሳያቸው ሳናቃቸው ከስራችን በቃ እንደ ቀላል ነገር እንደ ገር ነገር ያመለጡን ትልቅ ዓሊም ናቸውና።
ሰው አይደለህም አይደል?
ያው እኔ ከአዲስ አበባ ነው የመጣሁት። በቅርብ ነው ማቃቸው። ከዚህ በህመም ምክንያትም በተለያየ ምክንያት ከወጡ በኋላ በሰላም መስጂድ ቄራ አካባቢ በዛ ነው እማቃቸውና ወላሂ ሱብሃንአላህ አሁን እኛም ሞትን ይባላል ሰው ለቅሶ ይቀመጥልናል ሞትን ተብለን ማለት ነውና ማንም ይሞታል፣ ማንም ይሞታል፣ ሁሉም መሄዱ አይቀርም። አላህ ወለቀድ ጂእቱሙና ፉራዳ ከማ ኸለቅናኩም አወለ መራ አለ እና ግን ይሄን መሻህድ አይተ ሱብሃንአላህ አላህ ኻቲማችንን አላህ ያብጅልን ነው የምለው። ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ክብር ለዓሊሞች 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 ለነቢያት ወራሾች፣ ክብር ለዓሊሞች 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 ለእውቀት አባቶች። አላሁ ያ አላህ፣ አላሁ ያ አላህ፣ አላህ።